የአዲስ አበባ ከተማ አስተዳደር እያከናወነ ባለው ሰው ተኮር የልማት ስራዎች በ60 ቀናትና 90 ቀናት የተከናወኑ እንዲሁም በበጀት ዓመቱ በመደበኛ እቅድ የተገነቡ ፕሮጀክቶች አጠናቆ ለህብረተሰቡ አገልግሎት እንዲሰጡ እያደረገ ይገኛል። በአቃቂ ቃሊቲ ክፍለ ከተማም ከ349 ሚሊዮን ብር በላይ በሆነ ወጪ የተገነቡ 158 ፕሮጀክቶች በከንቲባ አዳነች አቤቤ ተመርቀው ለአገልግሎት ክፍት ሆነዋል። ከተመረቁ ፕሮጀክቶች መሃል 11 የወጣት ስብዕና መገንቢያ ማዕከላት፣ የስፖርት ማዘውተሪያ ሜዳዎች፣ የጤና ተቋማት፣ ትምህርት ቤቶች፣ የአቃቂ ፖሊቴክኒክ ማሰልጠኛ ተቋም፣ መንገድና ሌሎች የህብረተሰቡን ተጠቃሚነት የሚያረጋግጡ ፕሮጀክቶች ይገኙበታል። በመርሃ ግብሩ ላይ ከንቲባ አዳነች አቤቤ ባስተላለፉት መልእክት ፕሮጀክቶቹ ከህብረተሰቡ የዕለት ተዕለት ኑሮ ጋር የተቆራኙና የዜጎችን ተጠቃሚነት የሚያረጋግጡ መሆኑን ተናግረዋል።
አቃቂ ቃሊቲ ክፍለ ከተማ ላይ ዛሬ ለአገልግሎት ክፍት እንዲሆኑ የተደረጉ ፕሮጀክቶች ከህብረተሰቡ የዕለት ዕለት ኑሮ ጋራ በጣም የተቆራኙ ናቸው። ከሁሉ በላይ ወጣቶች የሚውሉበት፣ ህፃናት የሚገናኙበት፣ የሚጫወቱበት፣ የሚቦርቁበት፣ መጽሐፍት የሚያነቡበት፣ ስብዕናቸው የሚገነባበት፣ የሚማሩበት ትምህርት ቤት፣ የአካባቢውን ጸጥታ ሰላም የሚጠብቁ ፖሊሶች ማደሪያ ማረፊያ፣ ስራቸውን ለማከናወን የሚያስችላቸው ምቹ ሁኔታ የተመቻቸበትን ሁኔታ ማየት ችለናል። ይሄ ብቻ ሳይሆን ዛሬ ሄደን ባናያቸውም በትክክል ለህዝቡ አገልግሎት እንዲሰጡ የተደረጉ አገልግሎት የጀመሩ የዳቦ ማምረቻ ፋብሪካዎችና መሸጫ ሱቆችም እንዲሁ ከማህበረሰባችን የየዕለት ህይወት ጋር የተቆራኙ በተለይም ድሃው ማህበረሰብ የሚደጉሙ ናቸው።
አቅማችን መተባበራችን ነው ያሉት ከንቲባዋ ስንተባበር ብዙ ችግሮችን መቅረፍ እንችላለን፣ ጸጋችንን እንወቅ ሲሉ ገልጸዋል።
አቅማችን መተባበራችን ነው። ጉልበታችን በጋራ የምንችለውን ሁሉ አስተዋጽኦ አድርገን ተግተን መስራታችን ነው። ከተባበር ተባብረን ደግሞ ተግተን ከሰራን ብዙ ችግሮችን መቅረፍ እንችላለን። ችግሮችን ከመቅረፍ አልፈን አገራችንን ልናበለጽግ የምንችልበት ጸጋ አለን። ጸጋችንን እንወቅ። ጸጋችንን አውቀን ደግሞ በደንብ እንንከባከበው፣ እንዳይበላሽ፣ እንዳይደፈርስ፣ ላልባሌ ነገር እንዳይውል፣ ለልማት ለጋራ ተጠቃሚነታችን እንዲውል እናድርገው። ይህ ሁል ጊዜ በቀጣይነት ልናስብበት፣ ልንተገብረው፣ ለትውልድም ልናወርሰው የሚገባ እሴታችን ነው። ያ ሲሆን ነው ሁላችንም ተጠቃሚ የምንሆነው፣ አካባቢያችን የሚበለጽገው።
በሁሉም ክፍለ ከተማዎች ለውጥ ሲኖር አዲስ አበባ ትለወጣለች፣ ኢትዮጵያም ታድጋለች ያሉት ከንቲባ አዳነች ትንሽ ሰርተን ከመርካት ራሳችንን እንጠብቅ፣ ስራዎች ቀጣይነት ያላቸው ናቸው ብለዋል።
አዲስ አበባ ስትለወጥ ነው ኢትዮጵያ የምትለወጠው። ኢትዮጵያ ስትለወጥ አፍሪካ ትለወጣለች። በእንደዚህ አይነት ምሳሌነታችንን እያጎላን ትልቅ አልመን እኛ የአፍሪካ የብልጽግና ተምሳሌት እንሆናለን ብለን በ10 ዓመት ውስጥ ይህንን ግብ ለማሳካት ቆርጠን የተነሳን ህዝቦች ነን። ትንንሽ ሰርተን ደግሞ ከመርካት ራሳችንን እንጠብቅ። አንዱ ሩጫችንን የሚያቀዘቅዘው እርካታ ነው። ስራዎች ወቅታዊ አይደሉም። ስራዎች ቀጣይነት ያላቸው ናቸው።
በከተማዋ እስካሁን የተሰሩ ስራዎች እንደምንችል ማሳያ ናቸው። በከተማዋ እድሎች አሉ፣ ፍላጎቶችም አሉ። በመሆኑም ተግተን መስራት አለብን ሲሉም ከንቲባዋ ገልጸዋል።
እንደ አዲስ አበባ ከተማ ያሳካናቸው ስራዎች እንደምንችል ማሳያ መጀመሪያችንንና ለመስራት ያለንን ፍላጎትን ቁርጠኝነትን ለህዝባችን ቃል የገባነውን በተግባር ለመመለስ እንደምንተጋ እንደምንሰራ ለዚህም ደግሞ ምንም አይነት ያለማቋረጥ የምንከታተለውና የምናስቀጥለው መሆኑን ማሳያ እንጂ ሰርተን መርኪያችን አይደሉም። ዘንድሮ የሰራችሁት ተባብራችሁና አስተባብራችሁ ያገኛችሁት ውጤት ደስ ያሰኛሉ። ለሚቀጥለው ግን በእጥፍ እንድታቅዱ አደራ እላለሁ።
በአቃቂ ቃሊቲ ክፍለ ከተማ ብዙ የመሰረተ ልማት ፍላጎት መኖሩን ገልጸው በቀጣይ በጀት ዓመት በክፍለ ከተማው ሰፊ የልማት ስራዎች እንደሚሰሩ ያመላከቱት ከንቲባዋ ሕዝብን ለማገልገል ሁልጊዜም ተግተን እንሰራለን ሲሉ ጠቁመዋል።
የአቃቂ ክፍለ ከተማ በልማት ብዙ ትኩረት ያስፈልገዋል። መሰረተ ልማት በጣም ትኩረት የሚያስፈልገው ክፍለ ከተማ እንደሆነ እናውቃለን። ባለፉት ትኩረት አድርገን ለመስራት በዚህ ዓመት ከዛም በፊት የያዝናቸው እቅዶች በተሟላ ሁኔታ ገና መሬት አልደረሱም። አንድም እንደምታውቁት የወሰን ጉዳይ አቃቂ ክፍለ ከተማ ላይ አንድ ትልቅ ተግዳሮት ነበር። የግጭት ምክንያት እንዳይሆን ግን በጣም ተጠንቅቀናል። እነኛን ያቀድናቸውን ፕሮጀክቶች ዘንድሮ እናሳካቸዋለን። የት አካባቢ ላይ ኃላፊነት እንዳለብን፣ እስከምን ድረስ መሄድ እንዳለብን፣ የትኛው ቦታ በከተማ አስተዳደሩ ትኩረት ሊደረግበት እንደሚችል ግልጽ የሆነ ወሰን ስምምነት ስላደረግን አሁን ምክንያቶችን መደርደር አንችልም። በተባለው፣ በታቀደው፣ በተያዘው በጀት መሰረት ለሚቀጥለው በጀት ዓመት ትልልቅ ፕሮጀክቶችን አቃቂ ክፍለ ከተማ ላይ እንደምናሳካ ላረጋግጥላችሁ እወዳለሁ። እናንተን ለማገልገል ሁል ጊዜ ተግተን እንሰራለን።
ከንቲባ አዳነች አቤቤ ከፕሮጀክቶቹ ምርቃት በተጓዳኝ የአቃቂ ቃሊቲ ቱሉ ዲምቱ መንገድና የአቃቂ ስታዲየም ግንባታ ያለበትን ሁኔታ ተመልክተናል፣ ችግሮችን ፈተን በፍጥነት እናጠናቀቃለን ሲሉም ገልጸዋል።